ወደ ታላቅ ተራራ ወደ ረጅም ተራራ ይዟቸው ወጣ ይላል። ረጅም ተራራ ማን ነው ብለው ሊቃውንቱ ሲተረጉሙ ረጅም ተራራ የተባለ በጸሎት፣ በስግደት፣ በትምህርት በዚህ ዓለም የሚመጣብንን ችግሩንና ዋይታውን በመቋቋም እንወርሳታለን። በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆለፈ አገኘ። በምስራቅ በኩል ነው የሚለው። በምስራቅ በኩል ማን ነበረች ስንል ገነት። በምስራቅ በኩል ማንን አየ ስንል አዲስ አዳራሽ። በአዲስ አዳራሽስ አዲስ መቆለፊያ፣ በአዲስ መቆለፊያ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየ። ስላላገኘን ነው። መጸለይ ይገባናል። በእውነቱ እንዲህ አይነት ነገር ሲሆን በትንሿ ማዘን፣ በትንሿ ተስፋ መቁረጥ፣ በትንሿ መጸጸት ከገጠመን ዋነኛውን ነገር አላገኘነውምና በጸሎት መጠየቅ፣ እግዚአብሔርን መለመን፣ ማታም ማልዳም ከቤትህ አታውጠኝ ሁልጊዜም በቤትህ አኑረኝ ብሎ መለመን ይገባል። ክርስቲያኖቹ ብዙ ሀብት፣ ብዙ ስልጣን፣ ብዙ እውቀት፣ ብዙ ውበት፣ ብዙ ገንዘብ ቢኖር በእግዚአብሔር ቤት እንደ መኖር ያለ ሀብት የለም። ማነው ስሟን ጠርቶ ያልተረጋጋ? ማነው ስሟን ጠርቶ ከሐዘኑ ከጭንቀቱ ያልተጽናና ማን አለ? ማንም ማንም። ስለዚህ ግን ወደ ምስራቅ መመልከት ያስፈልጋል። በዓሉ ሲከበር ዝም ብሎ አይከበርም። ወደ ምስራቅ መመልከት ነው፣ ወደ እመቤታችን ማለት ነው። በእመቤታችን ምን አለ? እርገቷ አለ፣ ትንሣኤዋ አለ። ወደ ሰማይ ያረገችበት ከሚያልፍ ዓለም ወደማያልፍ ዓለም ስታርግ እናገኛታለን። በምስራቅ በኩል ያለች እሷን ወደ እሷ ስንመለከት፣ ስለዚህ እኛ ደግሞ ያንን እንደምናርግ ትንሣኤዋን እንደምንነሳ ትንሣኤሽን ያሳየን አይደል ምንላት እንዴ? ሀገራችን ኢትዮጵያን እኮ ነው እንዲህ ምንላት። በዚያውም ላይ በእመቤታችን እንዲህ እንላለን፣ እንዲህ እንላለን። ወደ ምስራቅ መመልከት ነው። ሴቶችም ወንዶችም አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን በልዑል እግዚአብሔር ስም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት አደረሰን አደረሳችሁ? አሜን። በሀብት ስቦ በረድኤት አቅርቦ በቸርነቱ መግቦ የሚያኖረን ሕያው ባህሪ እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። ወደ ምስራቅ ተመልከቱ። አባ ሕርያቆስ ሌሎችም ቅዱሳን በቅዳሴያቸው ሊቃውንቱ ወደ ምስራቅ ተመልከቱ ይላሉ። በቅድሚያ እንኳን እናታችን ቅድስት ድንግል ማርያም ከሚያልፈው ዓለም ወደማያልፈው ሐዘን፣ ዋይታ፣ ለቅሶ፣ እንግልት፣ ድካም ካለበት ይህ ሁሉ ነገር ወደሌለበት የሰው ችግር ከሚሰማበት ችግር ወደሌለበት ዓለም ለፈለሰችበት ማለት ላረገችበት የዕርገት የትንሣኤ በዓሏ በሰላም አደረሰን አደረሳችሁ። ከዚህ በመቀጠል እግዚአብሔር አምላካችን ረድኤቱን ባያርቅብን መግቦቱን ባያጎድልብን እናንተም ትዕግስታችሁ ባይለየ። እንደምታውቁት ቀኑ ዝናማማ ነው፣ ብርዳማ ነው፣ ብዙ ነገሮች አሉ። የምንመማርበት የትምህርታችን ርዕስ ይልቁንም እናታችን ቅድስት ድንግል ማርያም ሀብተ ቡራኬዋን ጣዕመ ውዳሴዋን ብትስልብን የምንመማርበት የትምህርታችን ርዕስ ወደ ምስራቅ ተመልከቱ ነው። ቃሉን የምናገኘው በኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ ያለ ቃል ነው። ይሰማችኋል? ይሰማችኋል? ወደ ምስራቅ ተመልከቱ በሉ እስኪ። እስኪ እንደገን በሉት። ወደ የት ተመልከቱ? ወደ ምስራቅ ተመልከቱ ነው የሚል ትምህርቱ። በትናንትናው ትምህርታችን ደብረ ታቦር ወይም የደብረ ታቦር ዕለት የተነበበው ወንጌል አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሦስቱን ባለሟሎቹን ይዟቸው ወደ ታላቅ ተራራ ወደ ረጅም ተራራ ይዟቸው ወጣ ይላል። ረጅም ተራራ ማን ነው ብለው ሊቃውንቱ ሲተረጉሙ ረጅም ተራራ የተባለች ኢየሩሳሌም ሰማያዊት ወይም መንግሥተ ሰማያት ናት ይላሉ። ስለምንድን ነው ተራራ ያላት ኢየሩሳሌም ሰማያዊትን ቢሉ ወደ ተራራ ዝም ብሎ አይወጣም፣ ያለ ድካም አይወጣም፣ ያለ እንግልት፣ ያለ ላብ ብዙ ውጣ ውረዶች አሉት ተራራ ላይ ለመውጣት። ተራራ ሲወጡት ያደክማል፣ ከወጡት በኋላ ግን ደስ ያሰኛል። መንግሥተ ሰማያትም እስኪወርሷት ታደክማለች፣ ታደክማለች። ለመማር ታደክማለች። የጽድቅ ሥራ ለመስራት ያደክማል፣ ያደክማል። ሆኖም ግን ተራራ ላይ ለመውጣት ጥረት እያደረገ ያለ ሰው የሚደርስበትን ችግሩን ድካሙን ተቋቁሞ ቀስ ብሎ ተራራዋ ላይ ይወጣና ከተራራዋ ላይ ከወጣ በኋላ ሁሉን ሲያይ ደስ ይለዋል። ኢየሩሳሌምን ሰማያዊትንም በጾም፣ በጸሎት፣ በስግደት፣ በትምህርት በዚህ ዓለም የሚመጣብንን ችግሩንና ዋይታውን በመቋቋም እንወርሳታለን። ከወረስናት በኋላ ግን በማይፈጸም ተድላ ደስታ ውስጥ ነው የምንኖረው። እግዚአብሔርም በምስራቅ በኩል የኤደን ገነትን ተከለ፣ በዚያም የሰውን ልጅ አኖረው። ልብ በሉ። ይሄ ኦሪት ዘፍጥረት ሙሴ ነው የጻፈው። የሚናገር በመጀመሪያው ምዕራፍ ጀምሮ የሚናገረው የሥነ ፍጥረትን ታሪክ ነው። ሙሴ ያልነበረበትን የመጣንበትን ዓለም እንዴት እንደመጣች ወይም የዓለምን ስሪት ነው። በመጀመሪያው ምዕራፍ በመጀመሪያው ቁጥር ላይ ስትመለከቱ እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ ብሎ ነው የሚጀምረው። ከዚያ በኋላ ነው ምድርን ሰማይን ፈጠረ ካለ በኋላ ምስራቅ፣ ሰሜን፣ ምዕራብና ደቡብ እያለ ይናገራል። እና በምስራቅ በኩል ኤደን ገነትን ተከለ፣ በዚያ ላይ እግዚአብሔር ሰውን አኖረው ይላል። የሰው ልጅ ወይም ሰውን አኖረው። በየት? በገነት ማለት ነው። በምስራቅ በኩል ማን አለች? ገነት አለች። በገነት ማን አለ? አራቱ የሕይወት ወንዞች አሉ፣ ምንጮች የሚባሉ ጊዮን፣ ጤግሮስ፣ ኤፍራጥስና ኤፌሶን የሚባሉ። ምን ይህ ብቻ፣ በገነት ምን አለ? ዕፀ በለስም አለች፣ ዕፀ ሕይወትም አለች። ዕፀ ሕይወት ዘላለማዊ ሕይወት የምናገኝባት ናት። ዕፀ በለስ አትብሉ የተባልናት ሕግ መጠበቃችን የሚረጋገጥባት። በአጠቃላይ የሰው ልጅ እግዚአብሔር ጌታ ሰው ተገዥ እንደሆነ የሚገለጽባት ናት። በየት ስንል በገነት ነው። በገነት ነው ያለችው። ሰው በገነት እግዚአብሔርን ያመልካል፣ እግዚአብሔር በገነት ይመለካል። ሰውና እግዚአብሔር ይገናኛሉ። እና በኋለኛው ዘመን ግን ያው እንደምታውቁት ገነትም ቀረች ማለት የለችም ማለት አይደለም። ሰው አትብላ የተባለውን ዕፀ በለስ ሲበላ ከገነት መውጣት የመጀመሪያ አጋጣሚው ነው። ወይም በመጀመሪያ የገጠመኙ ከገነት መውጣት ነው። እና ከገነት ወጥቶ ገነትን ወደ ምስራቅ እየተወ ወደ ምዕራብ ነው፣ ወደ ምዕራብ መሄድ ነው የገጠመው። ከገነት ወጥቶ ወደ ምዕራብ ሲሄድ ደብረ ቅዱስን አገኘ። ከደብረ ቅዱስ ወደ ምዕራብ ሲሄድ ምድረ ፋይድ የሚባልን አገኘ። እንደገና ደግሞ ከምድረ ፋይድ አሁንም ደግሞ ወደ ምዕራብ ሲሄድ ደግሞ ሰናኦር የሚባል ሰፊ ሜዳ አገኘ። ሰናኦር የሚባል በዚያ ደግሞ ሕንፃ ገነባ። በዚያ ደግሞ ከሥላሴ ጋር ጦርነት ገጠመ። ሆኖም የሰው ልጅ በብሉይ ኪዳን ገነትን ወደ ምስራቅ እየተወ ጉዞው የነበረ ወደ ምዕራብ ነው፣ ወደ ምዕራብ ነው። በኋላ ዘመን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ግን በምስራቅ በኩል ነውና የሚመጣው። ነቢዩ ሕዝቅኤል ይላል ከዕለታት አንድ ቀን ፊቱን ወደ ምዕራብ አዙሮ ተቀምጦ ሳለ ፊትህን ወደ ኋላ መልስ፣ ወደ ምስራቅ መልስ አለው። ያን ጊዜ ፊቱን ቢመልስ አዲስ አዳራሽ በአዲስ መቆለፊያ ተቆልፋ አገኘ። በዚያችም ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየ። ልብ በሉ፣ በየት? በምስራቅ። በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ አገኘ። በምስራቅ በኩል ነው የሚለው። በምስራቅ በኩል ማን ነበረች ስንል ገነት። በምስራቅ በኩል ማንን አየ ስንል አዲስ አዳራሽ። በአዲስ አዳራሽስ አዲስ መቆለፊያ፣ በአዲስ መቆለፊያ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየ። እውነት ነው፣ እውነት ነው። ምስራቅ የምትባል ያው የቀድሞዋ ገነት ናት። በገነት በኩል የገነቲቱ ሔዋን የገነቲቱ ወይም የገነቱ አዳም ነውር፣ ነቀፋ፣ ኃጢአት፣ መርገም አልነበረበትም። ከገነት ከነበረች ሔዋን የተቀዳች ቅድስት ድንግል ማርያም በስተ ምስራቅ በኩል ብልጭ ስትል አዲስ አዳራሽ እርሷ ናት። አዲስ መቆለፊያ ማኅተመ ድንግልናዋ ነው። ቀይ ጎልማሳ መድኃኔ ዓለም ልጇ ነው፣ ልጇ ነው። ያንን ከመሆኑ በፊት ከ600 ዓመት በፊት ይገርማችኋል፣ ይህንን ነብዩ ያይ ነበረ፣ ነብዩ ያይ ነበር። እና ምን ለማለት ነው? ወደ ምስራቅ ተመልከቱ ይላሉ የኋላ ሊቃውንት በቅዳሴያቸው።
ወደ ምስራቅ ተመልከቱ ይሉናል። ወደ ምስራቅ ተመልከቱ። በዚህን ጊዜ ሰው ፊቱን ወደ ምዕራብ አዙሮ የነበረው ሁሉ ወደ ምስራቅ ይዞራል። ካህኑ በቅዳሴ ነው ይሄንን ቃል የሚለው እና ድምፅ ይሰማችኋል? ሊሆን ይሰማችኋል? ወደ የት ተመልከቱ ነው ያልኩኝ? አቤት፣ ወደ ምስራቅ ተመልከቱ፣ ወደ ምስራቅ ተመልከቱ። ይህን ቃል ካህኑ ዕለት ዕለት በቅዳሴው የሚያነሳው ቃል ነው። በቅዳሴ ጊዜ ሁልጊዜ ይባላል። ካህናቱ ዲያቆናቱ የሚያነሱት ቃል ነው። ውስተ ጽባሕ ነጽሩ ይላሉ። ወደ ምስራቅ ተመልከቱ ማለት ነው። በዚህን ጊዜ ወደ ምዕራብ ዙሪያ የነበሩት ሁሉ ወደ ምስራቅ ይኖራሉ። በእርግጥ የአዲስ ኪዳን ቅዱሳን ምስራቅ ምዕራብ የላቸውም፣ ሰሜን ደቡብ የላቸውም። በሁሉ ክርስቶስን ያገኙታል። አንድ ባህታዊ ወደ ምዕራብ ዙሮ ሲሰግድ አንደኛው ሌላኛው ባህታዊ ስግደት እኮ የታዘዘው ወደ ምስራቅ ዙሮ ነው፣ ለምንድን ነው ወደዚህ ዙረ የምሰግደው አለው። ለምንድን ነው ወደ ምስራቅ ዙር የምሰግደው አለው። ደግሞ መለሰና በምስራቅ በኩል ጌታ ክርስቶስ አለ፣ ወደ ምዕራብ ግን የለም አለና ሲነግረው እንዲህ አለው፣ የኔ ጌታስ በምስራቅም አለ፣ በምዕራብም አለ፣ በሰሜንም አለ፣ በደቡብም አለ፣ በሁሉም እሰግዳለሁ አለው። እውነትም ነው። ሰዎች ሲበቁ፣ ቅዱሳን ሲበቁ ክርስቶስን በሁሉም ምሉ ሆኖ ያገኙታል። በሰሜን አለ፣ በምዕራብ አለ፣ በደቡብ አለ፣ በምስራቅም አለ፣ በሁሉም አለ። በቤት ውስጥም አለ፣ ከቤት ውጭም አለ። በቤተ ክርስቲያን አለ፣ ከቤተ ክርስቲያን ማለት በህንፃ ቤተ ክርስቲያን ውስጥም አለ። ከዚያ ውጭ በየግለሰቦችም ቤት አለ። ያ ሆኖ ግን የሚገኘው ቅዱሳን እንደሱ የባህሪ ምላቱን በጸጋ መምላት ሲችሉ ነው። ምን ማለት ነው? በጸጋ ካሉበት ያሉበትን እንደ ፀሐይ እግር ያሉበትን ሳይለቁ ከሁሉ ጠፈር መድረስ ሲችሉ ነው። ቅዱሳን ውሰት የሚባለው ማዕረግ ላይ ወይም ሰባተኛው ማዕረገ ቅድስና ላይ ሲደርሱ ያሉበትን ሳይለቁ ከየትኛውም ቦታ መገኘት ይችላሉ። ከዚህ ቦታ ሲደርሱ አምላካቸው በያሉበት ይገለጽላቸዋል፣ በያሉበት። ስለዚህ ለነሱ ምስራቅ ምዕራብ የላቸውም፣ ሰሜን ደቡብ የላቸውም፣ ሌሊትና መዓልት የላቸውም፣ አይፈራረቅባቸውም። ሌሊትም ብርሃን አላቸው፣ ቀንም ብርሃን አላቸው። ይህንን በእነ አቡነ ተጠምቀ መድኅን አባታችን አይተነዋል። ሌሊቱም ሙሉ ብርሃነ መለኮት ሲፈስላይ ሲነዛላቸው ያድር ነበረ። አብዛኞቹ ቅዱሳን ሌሊትም መዓልትም አይፈራረቅ። ፀሐይ ብትወጣ እንደ ሻማ ናት ለነሱ። ምክንያቱም በማያልቅ ብርሃን በብርሃነ መለኮት ተጎናጽፈው ነው የሚኖሩት እንደዚያ ነው። ስለዚህ እኒህ ቅዱሳን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ብርሃን ጨለማ የላቸውም። ለምን? ከዚያ በላይ አምላካችን ዓለም፣ አምላካችን ብርሃን፣ አምላካችን ተድላ ደስታ አድርገውታል። ሌላ ተድላ ደስታም የላቸውም። በዚህ ተድላ ደስታ ውስጥ ነው የሚኖረው። ክርስቲያኖቹ ትንሽ ትንሿ ተድላ ደስታ ደስ የምታሰኝን ያቺ ስትቀርብን የምንከፋው እውነተኛውንና አምላካዊውን ተድላ ደስታ ወይም ደግሞ ዕለት ዕለት የሚገኘው ወይም ደግሞ ለቅዱሳን የተሰጠውን ያንን ታላቁን ተድላ ደስታ ስላላገኘን ነው። መጸለይ ይገባናል። በእውነቱ እንዲህ አይነት ነገር ሲሆን በትንሿ ማዘን፣ በትንሿ ተስፋ መቁረጥ፣ በትንሿ መጸጸት ከገጠመን ዋነኛውን ነገር አላገኘነውምና በጸሎት መጠየቅ፣ እግዚአብሔርን መለመን፣ ማታም ማልዳም ከቤትህ አታውጠኝ ሁልጊዜም በቤትህ አኑረኝ ብሎ መለመን ይገባል። ክርስቲያኖቹ ብዙ ሀብት፣ ብዙ ስልጣን፣ ብዙ እውቀት፣ ብዙ ውበት፣ ብዙ ገንዘብ ቢኖር በእግዚአብሔር ቤት እንደ መኖር ያለ ሀብት የለም፣ የለም። እግዚአብሔር ነቢዩ ዳዊት ወይም ነቢዩ እግዚአብሔር ዳዊት የተናገረው አንድ ቃል አለ። ልብ በሉ። ንጉሥ ነው፣ ትንቢት ተናጋሪ ነው። ንጉሠ ነገሥት የነገሥታት ንጉሣቸው ነው። እንደ ነቢያት ትንቢት ይናገራል፣ እንደ ካህናት ያመሰግናል፣ እንደ ማንኛውም ይዘምራል፣ እንደ ማንኛውም ነቢይ ይመስላል፣ እንደ ማንኛውም መምህር ያስተምራል። ማን? ነቢየ እግዚአብሔር ዳዊት። ሆኖም ግን ልብ በሉ፣ ልብ በሉ፣ እንዲህ አለ። አንድ ቀን እግዚአብሔርን አንድ ነገር ለምነዋለሁ አለ። አንድ ነገር ለምነዋለሁ። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ ከመ እኅድር ቤቶ ለእግዚአብሔር። እግዚአብሔርን አንድ ነገር እለምነዋለሁ፣ ይህችውም ለዘላለሙ በቤቱ መኖር ናት ነው። በየት መኖር አለ? በየት መኖር? አትሰሙኝም ማለት ነው። በየት መኖር ነው ያለ? በቤቱ መኖር ነው። በቤቱ መኖር ነው። እግዚአብሔርን አንድ ነገር ለመኑት፣ እርሷም በቤቱ መኖር ናት። በእግዚአብሔር ቤት ያለ ምን ይሆናል? ኃጢአት አይሰራም። በእግዚአብሔር ቤት ያለ ምን ይሆናል? አይደክምም። በእግዚአብሔር ቤት ያለ ምን ይሆናል? አሸናፊ ነው።
በእግዚአብሔር ቤት ያለ ምን ይሆናል? ሰነፍ አይደለም፣ ትጉ ነው። ትጉሃን እለ ኢይነውሙ አይደል የምንላቸው መላእክትን። በእግዚአብሔር ቤት የሚኖሩ ቅዱሳን መላእክት ትጉሃን ናቸው። አይተኙም፣ አያንቀላፉም፣ አያርፉም። ዕለት ዕለት ያመሰግኑታል፣ ዕለት ዕለት ይሰግዱለታል፣ ዕለት ዕለት ያገለግሉታል፣ ዕለት ዕለት የተቸገረውን ይረዱለታል፣ ዕለት ዕለት ያዘነውን ያጽናኑለታል። በየት ስለሚኖሩ ሲባል መልሱ በእግዚአብሔር ቤት ስላሉ ነው፣ ስላሉ ነው። እና በእግዚአብሔር ቤት መኖር፣ ልብ በሉ፣ ትንሹ ነገር ዋጋ ሲያስከፍላችሁ በእግዚአብሔር ቤት ኑሩ። እግዚአብሔርን ለምኑ፣ ለምኑ። መፍትሄው ያለ ከእግዚአብሔር ዘንድ ነው። የዚህ ሁሉ ችግር ከሰው ዘንድ መፍትሄ እንደሌለ አምነንበታል። ታዲያ ግን መፍትሄ የለም ማለት ከሰው ዘንድ ያለው መፍትሄ መነሳሳት፣ ለይቅርታ መብቃት፣ ለይቅርታ መብቃት፣ እግዚአብሔርን መለመን፣ በቤተ እግዚአብሔር ወደ ቤተ እግዚአብሔር ማምራት፣ አንድ መሆን፣ መዘጋጀት፣ ላለመድገም መወሰን፣ የትናንቱን ችግር፣ የትናንቱን ትምህርት፣ የትናንቱን አካሄድ ላለመድገም መወሰን ነው፣ መወሰን ነው። እና ምን ልላችሁ ፈልጌ ነው፣ በትንሿ ነገር ችግር ሲያጋጥመን እምናዝን ከሆነ ዋናውን ነገር አላገኘነውምና ዋናውን ነገር እንዲሰጠን እግዚአብሔርን መለመን ይጠበቅብናል። እና አራት ማዕዝናት አሉ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ነው። ምስራቅ የሚባለው የፀሐይ መውጫ ነው። ምዕራብ የሚባለው መግቢያ ነው። ሰሜንም እንደምታውቁት ይህኛው ክፍል ነው። እንደገና ደቡብም ደግሞ ይህኛው ክፍል ነው። የታወቀ ነው። ወደ ግራ ያለው ደቡብ፣ ወደ ቀኝ ያለውን ሰሜን እንለዋለን። አራቱ ማዕዝናት ይባላሉ። እና እኒህ አራቱ ማዕዝናት በአራቱ ኪሩቤል፣ በአራቱ ነፋሳተ ምሕረት፣ በአራቱ ነፋሳተ ምሕረት ይመሰላሉ። በሌሎችም በአራቱ ማያት ይመሰላሉ። አራት አራት ብዙ ነው። እግዚአብሔር አራት አራት አድርጎ የፈጠረው ነገር ብዙ ነው። በእኛም ላይ እሳት፣ ውሃ፣ መሬትና ነፋስ አለ። አራቱ ማዕዝናት አሉ። አራቱ ጸወርተ መንበር ወይም ዙፋኑን ተሸክመው የሚኖሩ የሚገለጹባቸው አራቱ ኪሩቤል አሉ። ብዙ ነው። ከነዚህ መካከል አንዷ ማዕዝን ወይም አንዷ ማዕዘን ምስራቅ ትባላለች። በምስራቅ በኩል ብዙ ነገር አለ። ፀሐይ የምትወጣው በምስራቅ ነው። ከዋክብት፣ ጨረቃ የሚወጡት በምስራቅ በኩል ነው። በአጠቃላይ ብርሃናት ለያብርሁ ብርሃናት አበይት በገጸ ሰማይ፣ በገጸ ሰማይ በዕለተ ረቡዕ ታላላቅ ወይም ደጋግ ብርሃናት ያብሩ ተብሎ በዕለተ ረቡዕ የተፈጠሩ ፍጥረታት አሉ። እነሱ የሚወጡበት በምስራቅ በኩል ነው። ምዕራብ መግቢያ ነው። ምስራቅ መውጫ ነው። ወደ መውጫው ተመልከቱ ነው። ወደ መውጫው፣ ወደ መግቢያው ቢመለከቱ ምኑን ያዩታል? ወደ መውጫው ቢመለከቱ የሚወጡትን ያያሉ። የሚወጡትን የሚወጣውን ያያሉ። ወደ መግቢያ የሚመለከት ምኑን እናያለን? አሁን ወደ መግቢያ ከሆነ የሚገባውን ነው። እስኪገባ እናየዋለን። ከገባ በኋላ ምኑን እናየዋለን? ወደ መውጫው ግን የወጣውን ነው። የወጣ አይሰወርም። ወደ ተራራ የወጣ ሰው ልሰወር ቢል አይችልም፣ አይችልም። እሱም ሁሉን ያያል፣ ለሁሉም ይታያል። የገባማ ማንን ያያል? ማንስ ያየዋል? የወጡትን እንድናይ ወደ ምስራቅ ተመልከቱ ይለናል። ወደ ምስራቅ ተመልከቱ ነው። ሰው ሁሉ ጥሪው ወደ ምስራቅ ተመልከቱ በሚል ነው። ወደ ምስራቅ። ለዚያ ነው ምዕመናን ሁሉ በምዕራብ ይመጡና ቅድስት ቤተ ክርስቲያንን ሲመጡ ሰላም ለኪ ቅድስት ቤተ ክርስቲያን። ከየት ነው የሚመጡት? በየትኛውም ይመጣሉ። መግቢያቸውን በየት ያደርጋሉ? በምዕራብ። ወደ የት ይዞራሉ? ወደ ምስራቅ፣ ወደ ቤተ ክርስቲያን። ከቤተ ክርስቲያን ያሉ ካህናት ደግሞ በአምሳለ ክርስቶስ ፊታቸውን ኋላቸውን ወደ ምስራቅ፣ ፊታቸውን ወደ ምዕራብ ማለት ወደ ሕዝቡ። ክርስቶስ የሚመጣው በምስራቅ በኩል ስለሆነ የክርስቶስ መገለጫዎች ስለሆኑ አበው ካህናት፣ አበው ዲያቆናት፣ ወንድሞች ዲያቆናት እሊህ ሁሉ ወደ ምዕራብ ዙሮ ማለት ወደ ሕዝብ ነው። ወደ ሕዝብ፣ ሕዝቡ ደግሞ ወደ ምስራቅ ይዞራል ማለት ነው። ግን ከዚህ ያለፍ ቃሉ ምን ምስጢር ይዟል በውስጡ ስንል እንደሚታወቀው አማናዊት ምስራቅ የተባለች ይችኛዋ ምስራቅ ሌሊትና መዓልት የሚፈራረቅበት ጨለማ የሚገድበውን ፀሐይ አስገኝታለች። ፀሐይ፣ ጨረቃ፣ ከዋክብትን አስገኝታለች። ማን? ይችኛዋ ማዕዘን ወይም ይችኛዋ ምስራቅ ከአራቱ ማዕዘን አንዷ ማዕዘን ምስራቅ የምትባለዋ አንዱን ፀሐይ አስገኝታለች። ፀሐይ፣ ጨረቃ፣ ከዋክብትንም ታስገኛለች። ማን? ምስራቅ። ይቺ ምስራቅ ግን የምታወጣው ፀሐይ ሌሊትና መዓልት ይፈራረቅበታል። ማለት 12 ሰዓት ይወጣል፣ 12 ሰዓት ይጨልማል። ሌሊት ይገድበዋል። ይህኛው ፀሐይ የሌለበት ዘመን አለ፣ የሌለበት ዘመን አለ። በዚያውም ላይ ተራራ ኮረብታ ይገድበዋል። አሁን ለምሳሌ ምንም እንኳን ብርሃኑ ይገባን ብንል እዚህ ውስጥ ገብቶ ማብራት አይችልም። ምን ብቻ ጥቅጥቅ ተደርጎ በተሰራ ግንባታ ውስጥ ፀሐይ ገብቶ ማብራት አይችልም፣ አይችልም። ያው ፍጥረት ነዋ። ፍጥረትን ፍጥረት ይገድበዋል። እና ማይገድበው ከሆነማ ምኑን ፍጥረት ሆነው? ፈጣሪ ሆነ እንጂ፣ ፈጣሪ ሆነ እንጂ። ለዚያ ነው ክርስቲያኖች ብዙ ነገር አቅም ሰርተን አቅም ምናጣ፣ ተምረን አቅም ምናጣ፣ አስተምረንም አቅም ምናጣ፣ ብዙ ነገር የሚገድበን ዘመን ይገድበናል። ዘመን ይገድበናል። ኃይል የሚባለው ይገድበናል። ኃይል ማጣት የሚባለው ለምን ሲባል ፍጥረት ስለሆነ ነው መልሱ። ፍጥረትን ፍጥረት ይገድበዋል። ምንም ጥርጥር የለውም። ፀሐይን ሌሊት መዓልት ይፈራረቁበታል። ጨለማ ይገድበዋል። ኮረብታው ይገድበዋል። ጉድጓዱ ይገድበዋል። የሚሰራው ሕንፃው ግንባታው ይገድበዋል፣ ይገድበዋል። ለዚያ ነው ስለሚገድበው ወደ ውስጥ እዚህ ውስጥ ground የተሰራ ground ቢኖር ምን ይሆናል? መብራት አብርተን እንገባለን። ለምን? ፀሐይ ነውና ወይም ፍጥረት ነውና ፍጥረቱ ገደበው፣ ብርሃኑ ገደበበት። ከየት የተገኘው? ከምስራቅ ስለተገኘ፣ ከፀሐይ ስለተገኘ። ፀሐይ ከየት ስለተገኘች? ከምስራቅ። ምስራቅ ከየት ስለተገኘ? ከዚህ ዓለም። ፍጥረት ናት ምስራቅ ራሷ። የሆነ የቦታ ክፍል ነው፣ ሌላ አይደለም፣ ክፍል ነው። ዓለምን ከአራት መክፈል ነው። ምስራቅ፣ ምዕራብ፣ ሰሜንና ደቡብ ብሎ መክፈል ነው፣ ሌላ የለውም። ታዲያ ወደዚህ ምስራቅ ስንመለከት ፀሐይ አለ፣ ፀሐይ አለ። ይህኛው እንደ ስጋ የምናየው ነው። አማናዊት ምስራቅ፣ አማናዊው ፀሐየ ጽድቅ ግን ሌላ ነው። ፍጥረት ሁሉ ብርሃን 5500 ዘመን የጨለመው ጨለማ የበራባት አማናዊቷ ምስራቅ ወይም አማናዊውን ፀሐይ ያስገኘች ምስራቅ ማን ናት ብትባል ድንግል ማርያም ናት። ልብ በሉ። አማናዊውን ፀሐይ ያስገኘች፣ እውነተኛውን ፀሐይ ያስገኘች እውነተኛዋ ምስራቅ ማን ብትባል ድንግል ናት። እግዚአብሔር በምስራቅ በኩል የኤደን ገነትን ተከለ። በምስራቅ በኩል ማን ነው? በምስራቅ በእመቤታችን በኩል ኤደንን ገነትን ማን? ክርስቶስ እንዲወለድ አደረገ። ገነት እሱ ነዋ። ገነት የሰው ልጅ መኖሪያ ነው። ክርስቶስ ታዲያ የሰው ልጅ ዓለም የለ ምግባችን ነው፣ መብል መጠጣችን ነው። ይህ ሁሉ ሰው ተመግቦት መብልዐ ጽድቅ የሕይወት ምግብ የሕይወት መጠጥ አድርጎት ይኖራል። አየህ፣ ሥጋ ወደሙን ተመግበን ሰላማችን አግኝተን እውቀት ምስጢር ተገልጾልን፣ ምስጢር ተገልጾልን ተረጋግተን አንድ ሁነን ብንነግድ አትርፈን ብንዘራ አብቅለን ወጥተን ወርደን ያ መውጣት መውረዳችን ሰላም ሆኖ መረጋጋት ሆኖ እንኖራለን። ለምን? ያገኘነው የምንኖርበት ዓለም ገነት ስለሆነ ነው። ይህን ዓለም አይደለም ያሏችሁ፣ ክርስቶስን ነው፣ ክርስቶስን ነው። ወደ ምስራቅ ተመልከቱ፣ ወደ እመቤታችን ተመልከቱ ነው እያሏችሁ ያለ። ወደ እመቤታችን። ፀሐይ የሚገኘው ፀሐይ የሚወጣው በምስራቅ በኩል ነው። ክርስቶስ የተወለደው ከእመቤታችን ነው። ወደ ምስራቅ ተመልከቱ። በምስራቅ በኩል ፀሐይ ጽድቅ አለ። ይህኛው ፀሐይ ያኛው ፀሐይ እንዳሏችሁ ጨለማ ይመግተዋል ወይም ይገድበዋል። ይህኛው የኛውን ፀሐይ ኢየሱስ ክርስቶስን ግን መዓልትና ሌሊት አይፈራረቁበትም። ጨለማ አይገድበውም፣ አይገድበውም። ፍጥረት ሁሉ አይገድበውም። ካለንበት ይሰማል፣ ይሰማል። ሰለስቱ ደቂቅን ከታች ከታች፣ ሌሎችንም ከመስቀል ላይ፣ ሌሎችንም ከዋሻ ውስጥ፣ እነ ቅዱስ ጎርጎርዮስን፣ እነ ቅዱስ ጎርጎርዮስን በእውነቱ ከየት ይቀበላቸው እንደነበር አይታችኋቸዋል። ከተጣሉበት አዘቅት ጉድጓድ ውስጥ ከውስጥ ሆኖ ግን 15 ዓመት መግቧቸዋል። ምን ይህ ብቻ፣ ክርስቶስን አምኖ ክርስቶስን ተስፋ አድርጎ ክርስቶስን ይዞ የተሰደደ የወደቀ ማን አለ ስንል መልሱ ማንም ነው። መልሱ ማንም። እንደዚያ ከሆነ ወደ ምስራቅ ተመልከቱ። ወደ ማን? ወደ እመቤታችን፣ ወደ እመቤታችን። መድኃኔ ዓለም ክርስቶስን ለማወቅ አምላካችን፣ ጌታችን፣ አለቃችን፣ በኩራችን ለማለት ልብ በሉ። አምላካችን ነው፣ ፈጥሮናል። ጌታችን ነው፣ ይገዛናል። ጠባቂያችን ነው፣ ዕለት ዕለት ይጠብቀናል። መምህራችን ነው፣ ያስተምረናል። በኩራችን ነው፣ ለስራችን ሁሉ በኩር ሆኗል። በኩር ሆኗል። በኩር ያልሆነበት አለ? አንተ ቁመህ ለመማርህ ለማስተማርህ እሱ ቀድሞ ተምሯልም አስተምሯልም። ለምን? የማያውቀው ነገር ኑሮ አይደለም። ለምንማር ለማናስተምር እኛ አራያ ለመሆን ነው። ለመማርም ለማስተማርም አራያ የሆነ ዘንድ ቀድሞ ተምሯል፣ ቀድሞ ደግሞ አስተምሯል። በኩር የምንለው ዝም ብለን አይደለም። ከእግዚአብሔር ለምንወለደው ልደት ቀድሞ ቅድመ ዓለም ከዓለም በፊት አስቀድሞ ተወልዶልሃል። ኋላም ከሰው ተወልዷል። ሰው ከእግዚአብሔር ይወለድ ዘንድ እሱ ከሰው ተወለደ። ሰው የጸጋ አምላክ ይሆን ዘንድ እሱ ፍጹም ሰው ሆነ።
ሰው ወደ እግዚአብሔር መቅረብ ቢያቅተው እግዚአብሔር ወደ ሰው ቀረበ። ይሄ ነው ፍቅር፣ ይህ ነው ትምህርቱ። ክርስቲያኖች አስቡበት፣ አስቡበት። በደንብ እንድታውቁ እንፈልጋለን። ያው ያላችሁበት ችግር ቢሆንም ሆኖም ግን ልትማሩ፣ የጽድቅ ስራ ልትሰሩ፣ የጽድቅ አክሊል ልትቀዳጁ፣ አንድ አድርጎ ሊያኖራችሁ የሚችለውን ሞገስ ጸጋ ልታገኙ እንወዳለን። አኮ መፍትው ይሑሩ ርሁማኒሆሙ ነው ያለ መድኃኔ ዓለም ክርስቶስ በወንጌሉ በማቴዎስ ወንጌል ላይ እንዲህ አለን፣ የሰው ልጅ እንደ ተራበ ይሄድ ዘንድ ወይም እሊህ ሁሉ እንደ ተራቡ ይሄዱ ዘንድ አግባብ አይደለም። ኧረ እባካችሁ በፈጠራችሁ አትረብሹ፣ አትረብሹ እንጂ አትረብሹ፣ አትጋፉ። በተለይ አበው ካህናት አትረብሹ፣ ዲያቆናቱም አትረብሹ፣ ቆራቢያን አቁራቢያን አትረብሹ፣ አትረብሹ እንጂ ጎበዝ። ከዚህ የሌለ ፈሪሃ እግዚአብሔር በቤታችን አይኖርም። ፈሪሃ እግዚአብሔር የሚጀምረው ከዚህ ነው፣ ከዚህ ነው። እግዚአብሔርን መፍራት ነው። ሲቆሙ እግዚአብሔርን መፍራት ነው። በእውነቱ ሌባው የሚበራከተው እግዚአብሔርን አልፈራ ሲል ነው። እግዚአብሔርን መፍራት እንዲሁ በስውር ሰው ቢያይ እግዚአብሔር ያያል ብሎ የሚፈራ ስለሌለ ነው። ደፋሩ የሚበዛው ፈሪሃ እግዚአብሔር ስለሌለ ነው። ፈሪሃ እግዚአብሔርን ገንዘብ ማድረግ ነው። የጥበብ ሁሉ መጀመሪያ ምንድን ነው አለ? ምንድን ነው የጥበብ ሁሉ መጀመሪያው? እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያ። ሰው በጥበብ አይደል አሁን ይነሳል፣ ይወድቃል፣ ይጓዛል፣ ይቀመጣል፣ ይተኛል፣ ይነቃል። በምን? በጥበብ። አሁን ብተኛ ነገ ኃይል አገኛለሁ ብሎ። የዚህ ሁሉ ግን መጀመሪያ እግዚአብሔርን መፍራት ነው። ሰርቶ ነግዶ የማትረፍ፣ ዘርቶ የማብቀል፣ የዚህ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የመፍራት ነው። እዛ ሄጄ ደርሼ እጅ ነስቼ እመለሳለሁ፣ በረከት አግኝቼ እመለሳለሁ የማለት መጀመሪያው ምንድን ነው? እግዚአብሔርን መፍራት ነው። ዘምሬ እከብራለሁ የማለት መጀመሪያው ምንድን ነው? እግዚአብሔርን መፍራት ነው። አገልግዬ ቀድሼ አስቀድሼ ዋጋ አገኛለሁ የማለት መጀመሪያው ምንድን ነው? እግዚአብሔርን መፍራት ነው። መፍራት ነው። እግዚአብሔርን እንፍራ። አገልጋይም አስገልጋይም ሰሪም አሰሪም እግዚአብሔርን መፍራት ነው። መፍራት ነው። ስለዚህ እና ምን ሆነ? ምን ሆነ? እግዚአብሔር አምላክ፣ ልብ በሉ፣ ሰው ወደ እግዚአብሔር መቅረብ ሲያቅተው እግዚአብሔር አምላክ ወደ ሰው ቀረበ። በየት በኩል? በምስራቅ። ምስራቅ ማናት? እመቤታችን። እመቤታችን። ልብ በሉ፣ አንድ ምሳሌ ልንገራችሁ። ፀሐይ ጽድቅ ኢየሱስ ክርስቶስ ወይም ብርሃነ ፀሐይ። ፀሐይ እንዲህ ትወጣለች፣ እንዲህ ትገባለች። ፀሐይ ስለወጣች ማየት አይቻልም። ልብ በሉ። ሰው በምንህ ነው የምታይ ተብሎ ቢጠየቅ በዓይኔ ብሎ የሚመልስ ሰው ካለ እስቲ በዓይንህ ብለው በጨለማ ቢለቁት አያይም፣ አያይም። እንደገና በምንድን ነው የምታይ ብለው ቢጠይቁት በፀሐይ የሚል ካለ ደግሞ ዓይኑን ሸፍነው አስረው ደግሞ እስቲ በፀሐይ እይ ቢሉት ደግሞ አያይም፣ አያይም። ለማየት ምንና ምን ያስፈልጋል? አቤት፣ ምን ምን ያስፈልጋል? አንደኛ የፀሐይ ብርሃን፣ ሁለተኛ ደግሞ የዓይን ብሌን። እነዚህ ተዋህደው ዓይን ከብርሃነ ፀሐይ ጋር ተዋህዶ ዓለምን ያያል። ልብ በሉ። ዓይንና የፀሐይ ብርሃን ነው፣ ብቻውን አይደለም። ዓይን ብቻውን ማየት አይችልም፣ ከሆነ ብርሃን ጋር ሳይዋሃድ አይችልም። ብርሃነ ፀሐይም ብቻዋን ማየት አትችልም፣ አትችልም። ለዚህ ምሳሌው ሌሊት የሚያይ የለም፣ ሌሊት የሚያይ የለም። እንደገና በፀሐይ ብርሃን ደግሞ ዓይኑን ተሸፍኖ ማየት የሚችል የለም። ስለዚህ ሁለቱም ያስፈልጋሉ ነው ሐሳቡ። ሁለቱም ያስፈልጋሉ። ታዲያ ምን ሆነ? ፀሐይ ጽድቅ፣ አማናዊ ፀሐይ ጽድቅ ማን ነው? ኢየሱስ ክርስቶስ ነው። ልብ በሉ። አማናዊው ፀሐይ ጽድቅ በምስራቅ በኩል የወጣልን፣ ምስራቅ ድንግል ማርያም ናት። ከእውነተኛዋ ምስራቅ ከድንግል ማርያም የወጣልን አማናዊው ፀሐይ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ዓለምን ያዳነው ምን ሆኖ ነው? እንደ ዓይን እኛ ነን። እንደ ዓይን እንደ ብሌኗ ደግሞ ከእኛ የከፈለው የነሳው የተዋህደው ስጋ ነው። ያን ስጋ ተዋህዶ ነስቶ ሰው ሆኖ ስለኛ ቆሰለ፣ በሱ ቁስል ግን እኛ ተፈወስን። አይገርማችሁ? ስለኛ ቆሰለ፣ ቁስሉ ግን መድኃኒት ነው። ቁስሉ ግን ዋጋ ነው። ቁስሉ ግን አክሊል ነው። በእርሱ ቁስል እኛ ተፈወስን ብሏል ነቢዩ። አዎ፣ በእርሱ ቁስል መድኃኒት ነው። እና ወደ ምስራቅ ተመልከቱ ስንል ከዓይናችን ጋር የሚዋሃድ ብርሃነ ፀሐይ አለ በምስራቅ በኩል። ምን ማለት ነው? ከሰውነታችን ጋር ተዋህዶ መልካም ስራ የሚያሰራ አምላካችን ኢየሱስ ክርስቶስ ከእውነተኛዋ ምስራቅ ከድንግል ማርያም ተወልዷል ማለት ነው። ስለዚህ ወደ ምስራቅ ተመልከቱ ስንል በእመቤታችን በኩል መድኃኔ ዓለም ክርስቶስ አለ። ወደ እመቤታችን ስንመለከት እርሱን እናገኘዋለን። ሌላ ደግሞ አለ፣ ብርሃን አለ። በምስራቅ ብዙ ሀብት አለ። በእመቤታችን ዘንድ አማላጅነት አለ፣ እናትነት አለ፣ ፍቅር አለ፣ አክሊል አለ፣ ምሕረት፣ ኪዳነ ምሕረት አለ፣ የምሕረት ቃል ኪዳን አለ በምስራቅ በኩል። ለዚያ ነው ወደ ምስራቅ ተመልከቱ ክርስቲያኖቹ፣ የጎደለባችሁ ወደ ምስራቅ ተመልከቱ ይሞላላችኋል። ምን ማለት ነው? እመቤታችሁን ተማጸኑ። እመቤታችን ተማጸኗት ትሞላላችኋለች።
ያጣችሁ ትሰጣችኋለች፣ የተጨነቃችሁ ታረጋጋችኋለች። ማነው ስሟን ጠርቶ ያልተረጋጋ? ማነው ስሟን ጠርቶ ከሀዘኑ ከጭንቀቱ ያልተጽናና ማን አለ? ማንም ማንም። ስለዚህ ግን ወደ ምስራቅ መመልከት ያስፈልጋል። በዓሉ ሲከበር ዝም ብሎ አይከበርም። ወደ ምስራቅ መመልከት ነው፣ ወደ እመቤታችን ማለት ነው። በእመቤታችን ምን አለ? እርገቷ አለ፣ ትንሣኤዋ አለ። ወደ ሰማይ ያረገችበት ከሚያልፍ ዓለም ወደማያልፍ ዓለም ስታርግ እናገኛታለን። በምስራቅ በኩል ያለች እሷን ወደ እሷ ስንመለከት፣ ስለዚህ እኛ ደግሞ ያንን እንደምናርግ ትንሣኤዋን እንደምንነሳ ትንሣኤሽን ያሳየን አይደል ምንላት እንዴ? ሀገራችን ኢትዮጵያን እኮ ነው እንዲህ ምንላት። በዚያውም ላይ በእመቤታችን እንዲህ እንላለን እንዲህ እንላለን። ወደ ምስራቅ መመልከት ነው የምንፈልገውን ነገር ለማግኘት ነው። ይሄ ነው የሚጠቅመን፣ ሌላው አይደለም አይደለም። ስለዚህ በዓል ስታከብሩ እመቤታችን አስቡ። እመቤታችን ስታስቡ እናትነቷን፣ አማላጅነቷን፣ ቃል ኪዳኗን፣ የገባችበትን ዓለም፣ ለድሆች ሁሉ ያላትን ርኅራኄ፣ የጎደለልባቸውን የሞላችላቸውን አስቡ። በእሷ የተማጸነውን በቃል ኪዳኗ ያመነውን ሁሉ ለመርዳት፣ ለመረዳዳት፣ ለመደጋገፍ በእውነቱ የሚጮህ ካለ ድረሱለት። ሰው እኮ የሚጮህ እኮ ድረሱልኝ ብሎ ነው። ድረሱለት። የሚያዝን ካለ አረጋጉት፣ አረጋጉት። የሚጨነቅም ካለ አጽናኑት፣ አጽናኑት። ይሄ ነው ወደ ምስራቅ መመልከት እኮ፣ ሌላ አይደለም። ወደ ምስራቅ መመልከት ይሄ ነው። አንዱ ለአንዱ መድረስ ነው። አንዱ ከአንዱ መባረክ ነው። አንዱ አንዱን መመረቅ ነው። አንዱ አንዱ ወንድሜ እህቴ ማለት ነው። ሌላ የለውም። በፍቅር በአንድነት በመተባበር መኖር ነው። ይሄ ወደ ምስራቅ መመልከት ነው። ክርስቲያኖቹ ይህን ሁሉ ዋጋ የምትከፍሉት ያኛውን አክሊል ለመቀዳጀት፣ ያኛውን ዋጋ፣ ያኛውን ጽድቅ ለማግኘት ነውና እንኪያውስ ወደ ምስራቅ እየተመለከታችሁ ይሁን። ምን ማለት ነው? ስትጾሙ፣ ስትጸልዩ፣ ስትሰግዱ፣ መባውን ስትሰጡ በዚህኛው ዓለም እንደሚመለስላችሁ ሳይሆን እመቤታችን የማያልፍ ዘላለማዊ ዋጋ እንደምትሰጣችሁ አምናችሁ ይሁን። ወደ ምስራቅ መመልከት ማለት ይሄ ነው። በድንግልናዋ፣ በንጽህናዋ፣ በቅድስናዋ መማፀን ነው። እመቤቴ ሆይ ድንግል በክሌ በሁለት ወገን ድንግል የሆንሽ እመቤቴ ሆይ ድረሽልኝ በሏት። ይሄ ነው። እመቤታችን እኮ እኛም የአስራት የበኩራት ልጆች ነን። ሀገሪቱም የቃል ኪዳን ምድሯ ናት እኮ፣ ሌላ የለም። ስለዚህ እመቤታችን ከራራችልን ሁሉ ነገር ቀላል ነው፣ ቀላል ነው። እና ወደ ምስራቅ ተመልከቱ። ወደ የት ተመልከቱ አሏቸው? ወደ የት ተመልከቱ? ወደ የት ተመልከቱ? ወደ ምስራቅ ተመልከቱ። ምስራቅ ማናት? ምስራቅ ማናት? እመቤታችን ናት። በእርግጥ በዚህ ሰዓት እንደሚታወቀው ያላችሁበት የቆማችሁበት ሁሉ አስቸጋሪ ነው። ግን ዝም ብላችሁ መጥታችሁ እንዳትሄዱ ነው ትምህርት ማስተማር የተፈለገው እንጂ በዚህ ላይ የምታዩት በምስራቅ በኩል ያለች ቤተክርስቲያን አለች። በምስራቅ በኩል ሰርቶ መጽደቅ ተምሮ ማወቅ ይቻላል። ሰርቶ መጽደቅ መማፀኛችሁን፣ መክበሪያችሁን፣ መማሪያችሁን፣ ስጋ ወደሙን መቀበያችሁን፣ ዕለት ዕለት መቁረቢያችሁን፣ ማህሌት መቆሚያ ማስቀደሻችሁን እንዲህ ሁሉም የሆነው የቤተ ክርስቲያን ጥበት ነው። በእውነቱ ደስ ይላል። ምዕመናን በዝተው ሕንፃ ቤተ ክርስቲያን ጠቦ ማየት እጅግ ደስ ይላል፣ ደስ ይላል። ምን ካላችሁልን ትሰሩታላችሁ። እኛ ግን የሚከብደን የነበር ሕንፃ ቤተ ክርስቲያን ሰፍታ የሚገባባት ጠፍቶ ምዕመናን አንሰው ቢገኙ ይከፋናል፣ ይከፋል፣ እግዚአብሔርንም ያስከፋዋል። ግን አሁን ምዕመናን ኑረውልን የሚቆርብ ሰው በዝቶ እንዲሁ ቤተ ክርስቲያን ጠቦ ማየት በቃ እንስራ። ማንም መልአክ ከሰማይ ወርዶ አይሰራውም። አንተ ነህ የምትሰራው። ያንተ መኖሪያ አይደል? ያንተ መማፀኛ፣ ያንተ መለመኛ፣ ያንተ መቀደሻ፣ ያንተ ማስቀደሻ፣ በቃ የኛ መክበሪያ ነው፣ ሌላ አይደለም። አክሊለ ሕይወትን ምንቀዳጅበት እኛው ስለሆነ ስለዚህ ቤታችሁን ስሩ። በምስራቅ በኩል ያለች ቤተክርስቲያናችሁን ጠብቁ፣ ስሩ። በምስራቅ በኩል ያለች እናታችሁን ተመልከቱ። በምስራቅ በኩል ያለ ፀሐይ ጽድቅ ኢየሱስ ክርስቶስን እዩት፣ ተመልከቱት፣ ለእሱም ስገዱለት፣ አመስግኑት፣ አምልኩት፣ አምልኩት። በምስራቅ በኩል ብርሃኑ አለ፣ በምዕራብ በኩል ደግሞ ደመናው ጨለማው አለ። ወደ ምስራቅ ስንመለከት ሁሉ ነገር ይቀራል። እንደ ጨለማ፣ እንደ ጉሜ፣ እንደ ጊሜ ይገፈፋል፣ እንደ ደመና ይገፈፋል። የሚሆነው ግን ወደ ምስራቅ ስንመለከት ነው። ታዲያ እንዲሁ መጣችሁ በከንቱ ትሄዱ ዘንድ ስላልተፈለገ ባላችሁበት ቁማችሁ ብርዱን ዝናሙን ታግሳችሁ እንድትሰሙ እንድትማሩ መባችሁን ሰጥታችሁ ምጽዋታችሁን መጽውታችሁ ቤተክርስቲያናችሁን ሰርታችሁ እንድትሄዱ ከበረከቱም ተሳትፋችሁ እንድትሄዱ ቤተክርስቲያን እንዲህ አድርጋ መልእክቷን ታስተላልፋለች ማለት ነው። ወደ ምስራቅ ተመልከቱ፣ ወደ ምስራቅ ተመልከቱ። እንኪያውስ አምላካችን ኢየሱስ ክርስቶስ በቀሪ ጊዜያችንን ቀሪ ጊዜውን ባርኮልን ቀሪውን መርሃ ግብርና ቀሪውን ትምህርት እስከምንመማር ድረስ ትምህርቱ ከዚህ ላይ ይብቃን። ወደ ምስራቅ ተመልከቱ። ወደ ምስራቅ ሁላችሁም በቤታችሁም በሀገራችሁም በመንገዳችሁም በምትተኙበት በምትነቁበት በስራ ቦታችሁም ወደ ምስራቅ ማለት ወደ እመቤታችን እየተመለከታችሁ ሊሆን ይገባዋል። ወደ ምስራቅ ተመልከቱ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8። በምስራቅ በኩል ማንን ተከለ? ገነትን ተከለ። በዚያም ማንን አኖረው? ሰውን። ገነት ክርስቶስ ነው። ምስራቅ እመቤታችን ናት። ሰው ደግሞ ከእመቤታችን በተወለደው በክርስቶስ ስጋና ደም ማየገቦ ቅዱስ ሜሮን፣ መስቀል፣ ተስፋ፣ ቅዱስ ተግባር በዚህ ተመስርቶ የመኖሩን ነገር ነው የሚነግረንና እግዚአብሔር አምላካችን ዓይናችን ከምስራቅ ልቡናችን ከድንግል ማርያም ተስፋችን ከኢየሱስ ክርስቶስ ሳንመልስ ሁልጊዜም በዚህ ተስፋ ሕይወት ውስጥ እንድንኖር ቸርነቱ ይርዳን። እናታችን ቅድስት ድንግል ማርያም ሀብተ ቡራኬዋን ጣዕመ ውዳሴዋን በልቡናችን ትሳልብን። ወደ ምስራቅ ተመልከቱ። ይቆየን።